ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ወደ ሰላም ናችሁ ወይም ያለው አልሐምዱሊላህ ደህና ነኝ። ፌስቡክ ላይ አንዳንድ ልጆች ክርና ኪሮሽ ምናምን ስለ ክርና ኪሮሽ ጠይቃችሁ ነበረ በውስጥ ማለት ነው። አንዳንድ comment ላይም ያስቀምጣሉ። ግን እኔ ዛሬ የምጠቀማቸውን ክሮች ላሳያችሁ፣ ክሮችና ኪሮሽ ማለት ነው። እኔ ያለሁት ሳውዲ ነው፣ መካ አካባቢ እና ኢትዮጵያ ከሚባል ሱቅ ነው የምገዛው። ሻራ መንሱር የሚባል አካባቢም አለ ክር ማለት ነው። የክር ሱቅ አለ። እሱ እንኳን ብዙ አላውቀውም። እኔ የማውቀው ቴቢያ የሚባለው ቦታ ያለውን ነው። እና ይሄኛው ለምሳሌ ወረቀቱ ላይ አይቀመጥም፣ ብዙም በዝርዝር አያስረዳም። ይሄ እንግዲህ 20 ግራም ነው፣ 20 ግራም ነው የሚለው። ይሄ የኢንዲያ ክር ነው፣ 100% acrylic ነው። እንደምታዩት cotton ወይም ጥጥ አይደለም ማለት ነው። እና ብዙ ነው። በጣም ቆንጆ ክር ነው። ኮፍያ ብንሰራበት፣ ቦርሳ ብንሰራበት ምናምን በጣም አሪፍ ነው። በተለይ ነጩ በጣም ነው የምወደው። ይሄ እንደምታዩት ነው ይሆናል ለኮፍያ የተለያዩ ዳንቴሎች። ለምሳሌ ይሄን የሰራሁት በዚህ ነው። አረንጓዴ፣ ቢጫ፣ ቀዩም የዚህ ዘር ናቸው አሉኝ። በዚህ የዚህ ዘር ነው። በብዛት በተናጠል አንዱ ብር ከ50 ወይም 1 ብር ነው የሚሸጠው። ግን አለ 14 16 ፍሬ በ14 ብር የሚሸጥ ማለት ነው፣ ሪያል ማለት። ከቦታው ከዋናው ከሆነው ግን ከሆነ ነው። ግን እንደዚህ ለምሳሌ የስጦታ መሸጫ እቃ ውስጥ ምናምን የትምህርት ቤት ቁሳቁስ ውስጥ መሸጫ ውስጥ ከሆነ ግን ውድ ነው የሚሆነው። ወይ 2 ብር ወይም ብር ከ50 ነው። እኔ ዋናው ቦታ ሄጄ ስለማመጣ ነው ማለት ነው። ይሄን ሰርቼበታለሁ። በዚህ ክር ነው የሰራሁት። ይሄኛውን ኮፍያ ራሱ የሰራሁት በዚህ ክር ነው። በጣም አሪፍ ክር ነው። የሚነጫጭ እንደዚህ ምናምን አይነት አይደለም። ለኮፍያም ይሆናል፣ ለ scarf፣ ለዳንቴል የፈለግነው መጠቀም እንችላለን። ግን ጠረጴዛ ላይ ምናምን ሶፋ ላይ ለሚደረገው ግን ብዙም በዚህ ባንሰራ ጥሩ ነው። አሪፍ ነው። ግን ያው እኔ ግን አልመርጠውም። እንደምታዩት ነው። ደንደን ያለ ነው። ስራው ከተሰራም በኋላ ከበድ ያለ ነው። አልሐምዱሊላህ ይሄም እንደዚህ ሰርቼበታለሁ። ያው እነዚህንም የዚሁ ሰር ናቸው። በጣም ነው ደስ የሚለው። እያጥብቅ እያለ ነው ሲታጠብ እያማረበት ነው እንጂ የሚሄደው ጸጉር ምናምን ነገር አያወጣም። በጣም ልቅም ያለ ነው። ስራችሁንም በጣም ያሳምራል። ይሄ ርካሽ ዋጋው ጥሩ የሆነ ግን በጣም ምርጥ ክር ነው ለእኔ ማለት ነው። ውዱ ክር ይሄ ነው። ይሄ እንደምታዩት በጣም ቀጭን ናት። ልክ እንደ ኢትዮጵያ ክር ባይሆንም ግን ከኢትዮጵያ ይሄ የሚሻል ይመስለኛል፣ እንደውም ከሀገራችን ማለት ነው። ግን ውድ ነው። እቺ ብቻዋን 10 ሪያል ነው የምትሸጠው። ብዙም አይደለችም ያን ያክል ብዙም ትልቅ አትባልም። ስታዩ ትልቅ ይመስላችሁ ይሆናል እንጂ ስልክ ነው effect ይላል። እኔ አለቃ አሊዛ ነው። አሊዛ ዲቫ፣ አሊዛ ጎልድ፣ አሊዛ ምናምን ብዙ extra ምናምን ብዙ የአሊዛ ምርቶች አሉ። የኔ ግን ይሄ አሊዛ ዲቫ የሚለው ነው። ይሄ ለብዙ ነገር ይሆናል። ለሶፋ፣ ለብፌ፣ ለልብስ ብንሰራበት፣ ለህፃናት ለአዋቂዎችም ልብስ መስራት እንችላለን። በዚህ የፈለግነውን ስራ ዳንቴልም የፈለግነውን ሁሉንም ስራ በዚህ መጠቀም እንችላለን። ይሄ ክር በጣም ምርጥ ክር ነው። ምርጥ ክር አይገልጸውም። የሆነ ልክ እንደ ዳንቴል ራሱ አይመስልም። ከታጠበ በኋላ ምናምን እንደዚህ ጸጉር አውጥቶ ምናምን እንደ ክር አይደለም፣ ጥብቅ ያ ነው። ልክ የጅማት ክር በሉት። ከተሰራ በኋላ እየታጠበ እየታጠበ ቢሄድ ያው ራሱ ቁጭ ነው እንጂ የሆነ ጸጉር የማውጣት ምናምን ነገር ጸባይ አያሳይም። ይሄ በጣም ምርጥ ክር ነው ማለት ነው። ይሄ በተለያየ አይነት color አለኝ። ያው 100 ግራም ነው። 350 ሜትር ነው። ይሄን ደግሞ እኔ አላውቅም ስንት እንደው ምን ለማለት እንደፈለጉ ግን ቱርኪ ነው። Made in Turkey ነው። ይሄ ቅድም ያሳያችሁት ግን India ነው። ህንድ የህንድ ክር ነው። Made in India ነው የሚለው እና ኪሮሽ መጠንም አለ። በዚህ በሁለቱ አይነት ኪሮሽ የምትጠቀሙ ደግሞ ከሆነ ከ2.5 እስከ 3.5 ነው። በትንሿ ከሆነ ደግሞ ከ1.3 እስከ 3.5 ድረስ መጠቀም ትችላላችሁ። እኔ ግን በብዛት የምጠቀመው በዚህ ነው። በዚህ አይነት ነው የምጠቀመው። የዚህ 5 ቁጥር አለ። በዚህም እሰራለሁ። 5 ቁጥር፣ 8 ቁጥር እኔ ያሉኝ አሁን እንትን የት እንደሄዱ ጠፍተዋል። ማለት እቃ ጋር ከቀይ ጋር ተቀላቅለዋል። ይሄ 11 ነው። ግን ይሄንን እኔ እሰራበታለሁ። ይህንንም እሰራበታለሁ። እዚህ ጫፉ ላይ ቀጭን ስለሆነ በጣም ይመቸኛል። ይሄንንም እሰራበታለሁ። ግን ይሄኛውን በጣም ለሚጠቅበት ሰው በዚህ መጠቀም ትችላላችሁ። በዚህ ዘር 2.5 በዚህ ወይም ደግሞ በ3 3 3.5 3 በዚህ መስራት ትችላላችሁ። ይሄ ትንሽ ደንደን ያለ ስለሆነ ማለት ነው። እኔ ይሄን በዚህ ነው፣ ግን ሁሉንም በዚህ ነው የምሰራው። እኔ በዚህኛው ነው የምሰራው። በጣም ነው የሚመቸኝ ክር እንኳን ቢወፍርብኝ ማለት ነው። ሌላ ደግሞ እነዚህ ናቸው። አዲስ አይደለም፣ በጣም ብዙ ሰርቼባቸዋለሁኝ ከዚህ በፊት። እነዚህ ለጠረጴዛ ብፌ ለማድረግ፣ እነዚህ ደግሞ በጣም መልካቸው ከተሰራ በኋላ በጣም ነው የሚያምሩት። ለምሳሌ ይሄን የሰራሁበት ማለት ነው። በጣም ነው የሚያምሩት እነዚህ ጠረጴዛ ላይ፣ ሶፋ ላይ ምናምን እንደዚህ በጣም ዘወትር የምንጠቀመው ሳይሆን አንዳንድ ጊዜ ለፕሮግራም ምናምን ለምናወጣው ነገር በዚህ ብንሰራ በጣም አሪፍ ነው። በጣም ምርጥ ናቸው እነዚህ። በጣም እኔ በጣም ነው የወደድኳቸው። በእርግጥ የትሪ ምናምን አልሰራበትም፣ ምክንያቱም በጣም ክሩ ቀጭን ስለሆነ ማለት ነው። ቀጭን ነው እንደነገርኳችሁ። በዚህኛው ክሮች ነው የምሰራው። በጣም ቀጭን ክር ነው። የተለያየ አይነት ናቸው። ግን እነዚህ 7 8 ሪያል ነው የሚሸጡት ከዋናው ማለት ነው። እንግዲህ ወደ ችርቻሮ ቦታ ሲኬድ ግን እኔ አላቅም ስንት እንደሆኑ። ለእኔ በእነዚህ አሁን ይሄን ሰርቻለሁ። የዚህ ዘር እንደነገርኳችሁ አሪፍ ነው ለሶፋ ለምናምን ጠቀሙ። ለእኔ መጥፎ ክር ደግሞ ይሄ ነው መጥፎ። ይሄ ሊዛ ፋቮሪት፣ ይሄ በአጠቃላይ የዚህ ዘር ክር በጣም መጥፎ ክር ነው። ይሄ ራሱ ማዳም ትሪክትም ነው ምናምን ፓሪስ። ይሄም ይሄን አይታችሁ መለየት ትችላላችሁ። ይሄ ሲያዩት ወፍራም ይመስላል፣ ቆንጆ ይመስላል። በጣም ስሰሩበት በጣም ያምራል። ይሄ ደግሞ ለስከርብ ለኮፍያ በጣም ነው የሚያምረው። ይሄ ራሱ እኔ ይሄን የሰራሁት በዚህ ክር ነው፣ በነጭና በዚህ በወይነ ጠጅ ማለት ነው። በጣም ነው የሚያምረው፣ ግን አዲስ እያለ ነው። ለብሰን ካጠብነው በኋላ የመጨረሻ አስቀያሚ ነው የሚሆነው። ይሄም በዚሁ ስር ነው የሰራሁት፣ ግን ማለት እያጠብነው በሄድን ቁጥር ደባሪ ይሆናል እንጂ ሌላ ነገር የለውም። ግን ደባሪ እያደር ጸጉሩ እያወጣ እየተነቃቀለ ነጭጭጥት እያለ ነው የሚቀረው። ይሄን ነው። ይሄም ያው የዛው ዘር ነው። ሲሰሩት ለጊዜው በጣም ነው የሚያምረው። ለኮፍያ፣ ለስከርፕ፣ እንደዚህ መታቀፊያ ለልጅ ምናምን ብርድ ልብስ መስራት እንችላለን። ግን ችግሩ ይነቃቀላል። እኔ እንግዲህ ለዛሬ እኔ ክሮች እነዚህ ናቸው። ይሄኛውን ክር እንደነገርኳችሁ ይሄኛውን የምሰራው በዚህ ክሮች ነው፣ በ3.5 ወይም ደግሞ በዚህኛው፣ በብዛት በዚህ ነው የምሰራው፣ አራት ነጥቡ ማለት ነው። እኔ የምጠቀማቸው ክር ናቸው የምወዳቸው። ይሄኛውን በጣም ነው የምወደው። ዳንቴል ዝም ብሎ ለመስራት፣ ለትሪ፣ ለሞሰብ፣ ለምናምን፣ ለቤት ውስጥ እንደዚህ የሶፋ የጠረጴዛ ለመስራት ይሄኛውን በጣም ነው የምወደው። የዚህ ዘር በጣም አሪፍ ነው። ይሄኛው ግን ሁለገብ የሆነ ቀጭን ውድ ጥራት ያለው ክር አሊዛ ዲቫ ነው ማለት ነው። ይሄ በቃ እንደ ኮሪያ በሉት፣ የኮሪያ ብርድ ልብስ አለ የማይነቃቀል ምናምን፣ በዚህ የተሰራ አይነጫጭ ምን አይል፣ በቃ ያው ጅማት ክር በሉት እና ይሄኛው በጣም ነው የምወደው። ይሄም አሪፍ ነው። ይሄም ምርጥ ክር ነው እና የዛሬው ይሄን ይመስላል። እና ፌስቡክ ላይ ደግሞ post አደርግላችኋለሁ። ብዛት መዳም ምናምን ላስጠልብ ላስጠይቅ ምናምን ያላችሁ ልጆች አላችሁ፣ post አድርገዋለሁ አሁን ኢንሻአላህ። ስለዚህ ይሄ ነው እኔ የምገዛው ኢትዮጵያ ነው። ይሄ በአንዳንድ ብሩ ክር ይሄን ራሱ ሰርቼበት ለልጅ መታቀፊያ በጣም ነው የሚያምረው፣ በጣም ነው የሚያምረው። ይሄ በአንድ ብር ሂሳብ የሚገዛው ክር ማለት ነው እና አይኮሰኩስም ምናምን አሪፍ ክር ነው። ሰላም ነው።